ሰላም ቤተሰቦቻችን፣ እንደምን ቆያችሁ? በፍልሰታ ጾም በጅሩ ቅድስት አርሴማ ቆይታችን ወደ ጨለሚቲ ቅዱስ ጊዮርጊስ ያደረግነውን የበረከት ጉዞ ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታተሉኝ። አሁን እየሄድን ያለነው በጅሩ የምትገኘው ወደ ቅድስት አርሴማ ገዳም ነው። አሁን ተራራው ጫፍ ላይ የሚገኘው መስቀል ጋር ደርሰናል። ከዚህ በመቀጠል የ1 ሰዓት ተኩል ወይም የ2 ሰዓት የእግር ጉዞ ይጠብቀናል። በቸርነቱ አድካሚ የሆነውን እግር መንገድ ጨርሰን ወደ ቅድስት አርሴማ ቤተክርስቲያን ደርሰናል። ምንም እንኳን ቤተክርስቲያኗ ጋር ብንደርስም ተራራውን ወርደን አልጨርስም። መልክዓ ምድሩንም ሳያደንቁ ማለፍ በጣም ከባድ ነው። ጊዜ ለመቆጠብ አሁን ወደ ስራ እንገባለን። ያመጣነውን ሸራ ፈተን መወጠር እንጀምራለን። ወጥሬ ጨርሻለሁ። ስኬች ካደረግኩኝ በኋላ ወደ ቀለም ቅብ ገብቻለሁ። እግዚአብሔር በፈቀደ የሰማዕቱን የቅዱስ ጊዮርጊስ ቅዱሳን ስዕል እንደዚህ እየሰራው ትገኛለሁ። እንደ እግዚአብሔር መልካም ፍቃድ በምታዩት መንገድ ጨርሼዋለሁ። ቀጣይ ስራ የነበረው አሁን የሰራሁትን ከእንደገና በመፈታታት ለጉዞ ዝግጁ ማድረግ ነው። አዘጋጅቼ ከጨረስኩ በኋላ ጉዞ ወደ ተአምረኛው ጨለሚት ቅዱስ ጊዮርጊስ እናደርጋለን። መንገዱ በተወሰነ መንገድ ጭቃማና ዳገታማ ነበረ። ሆኖም በማህበር ሆነን መንገዳችንን ቀጠልን። በጉዟችን አንዳንድ የገጠር መንደሮችን እያቋረጥን የማህበራዊ ሕይወታቸውን እያደነቅን ጉዟችንን ወደ ቅዱስ ጊዮርጊስ ገዳም ቀጠልን።
በዚህም ጉዟችን መልክዓ ምድሩን እንዳናይ ከደመና ጋር ግብ ግብ ገባን። እንዲህም ሆኖ መልክዓ ምድሩ አፋችንን አስከፍቶ እዚህ ሊያስቀረን ምንም አልቀረውም ነበር። በምናየው እየተገረምን እያደነቅን ጉዟችንን አቀናን። በስተመጨረሻም ወደ ገዳሙ ደረስን። ከላይ የምትመለከቱት ፏፏቴ የሊቀ ሰማዕቱ የቅዱስ ጊዮርጊስ ጸበል ነው። ከዛም ቤተ መቅደስ ገብተን የያዝነውን ስዕል በጥንቃቄ ፈተን መወጠር ጀምረናል። ለጉዞ አመቺ እንዲሆን ብለን ፈታተን የነበረውን ካንቫስ በዚህ መልክ እየተጋገዘን ወጥረን ጨርሰናል። በመጨረሻም የሰራነውን ቅዱሳን ስዕል ለካህን አስባርከን እኛም ተባርከን በጸሎታቸውም እንዲያስቡን ጠይቀን እንደምትመለከቱት ለቤተ ክርስቲያኑ አስረክበናል። እንደለመድነው የቀረንን መልክዓ ምድር እያደነቅን እየተማረክን ወደ በዓታችን ተመልሰናል። በቀጣይ ደግሞ በሞቶሎሚ ቅዱስ ሚካኤል ያደረግነውን የበረከት ጉዞ ይዤላችሁ እመለሳለሁ። እስከዛ subscribe በማድረግ ቤተሰብ ሁኑን። ቻናላችንም ለማሳደግ እንዲረዳ like ና share እንዳይረሳ። ሰላም ቆዩ።